አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ።
ጤና ይስጥልን፣ እንደምን ሰነበታችሁ አድማጮቻችን። ዛሬ ልዩ የአዋዜን እንግዳ ይዤላችሁ ቀርቤያለሁ። ዶክተር አበራ ገለቶ አቡ። የሁለታችን ግንኙነት የጀመረው ሌላ ታሪክ አለው። ከሱ ተነስተን ዛሬ እንግዳ ለምን አደረግናቸው የሚለውን በጨዋታችን መሀል የምታገኙት ይሆናል። እንዴት እንደተገናኘን እንደተዋወቅን መነጋገር አለብና ያኔ ኮሮና ታምሜ ነበረ እና በዛን ወቅት በጣም ተቆንስረ ልታግዘኝ ሞክራል። በጣም ነው የማመሰግነው። እንደዚህ አይነት ነገሮች ይነኩኛል እና እኔ ዶክተር አበራን አላውቀውም። ዶክተር አበራ እንዴት አወቀኝ፣ እንዴት ይሄን አደረገ ብዬ ነው የተሰማኝ። እስኪ ከሱ እንነሳ።
አለምነህ፣ ያው ከድሮ ጀምሬ እሰማሃለሁ፣ በሬዲዮ አዳምጣለሁ እና ያ ክስተትን ደግሞ በሰይፉ ፋንታሁን show ላይ አየሁኝ። ከዛ በኋላ ያው አሜሪካን ያሉ ጓደኞች እንደረዱ ስትናገር ሰምቻለሁ። እና ያን ያህል ጓደኞች ረድተው ታመህ ተነሳ እና እንዴ ታዲያ እንደዛ ከሆነ እኔም ባንተዋወቅም ራሱ የሀገር ልጅ ነን እና why don't I do something for him ከሚል ነው። ከዛ ስልክን ማግኘት አልቻልኩም። ግሩም ጫላ
ባልደረባችን የቻይና ዜና አገልግሎት
እሱን contact አረኩና ስልክህን አገኘው ማለት ነው። ከዛ በኋላ ሂደታችን ቀጠለ።
ያ በጣም ነው። በተለይ ያው ከሕክምናው ጋር የተያያዝክም ስለሆንክ ኮሮናው፣ በዛ ላይ የኔ ውፍረት plus እድሜ ትንሽ አሳስቦ ነበር። በአብዛኛው አሜሪካን ሀገር ነው። አሁን ከቀደም ሲል ተገናኝተን እንዳወራነው ከእድሜ ከግማሹ በላይ አሜሪካን ነው የኖርከው። መቼና እንዴት ወጣ? አሁን እንግዲህ በሙያ pharmacist ነው የዩናይትድ ስቴትስ አሜሪካ። መቼ ወጣ? እንዴት ወጣ?
በ1993 ነው በፈረንጆች።
በፈረንጅ።
85 መሰለኝ እዚህ ሀገር።
በእኛ 85።
20ዎቹ እድሜ ውስጥ ባለ ጊዜ ነው የወጣሁት። ከዛ በኋላ ያው በዛ እድሜ ውስጥ ካለ ሁሉንም ነገር ቶሎ adapt ማድረግ ትችላለህ። ሁሉንም መቋቋሙ ደግሞ ቀላል ነው። Challenging ነው life።
እንትኑ ነበረ።
ከዛው እዛ ኖርን ቀጠልን። ያው አላማዬ መማር ነው፣ ራሴን ማሻሻል፣ በተቻለ መጠን ደግሞ ቤተሰቦችን መርዳት ነው። ያ ነው ትልቁ የኔ ዓላማ ማለት ነው። ቀጠልኩኝ። በቃ ምንም አላቋረጥኩም ትምህርቴንም። እዛ Oregon State University Bachelors of Pharmacy ወሰድኩኝ 2001። ከዛ በኋላ ልጆች ካገኘን ምን ካለ በኋላ ደግሞ አይ ይሄን እስቲ ልቀይረው ብዬ ወደ clinical pharmacy transfer ለማድረግ ፈለግኩኝ። University of Florida Doctor of Pharmacy ያገኘሁት 2014 ይመስለኛል። እና በዛ practice ነው እስከ ቅርብ ጊዜ ያለሁት። አሁን ደግሞ በ side የሆነ አንዳንድ የምንሰራቸው ነገሮች አሉ። I'm still pharmacist።
That's great። እዛ ነው ትዳር የመሰረትከው አሜሪካ ውስጥ እያላችሁ ነው ወይስ እዚህ እንዴት ነው?
ባለቤቴ እዚህ ሀገር ነበረች። በእኔ በእድሜም ከኔ ታንሳለች። ያ በዘመድ ተዋወቅን። እዛ ሀገር መጣች፣ ትዳር አደረግን፣ ልጆች መሰረት አፈራን። አራት።
የአራት ልጆች፣ አንዱ አሁን አብሮ መጥቷል።
አራቱም መጥተዋል።
አሁን ባለፈው ይሄ graduate ያደረገውን በዚህ ዓመት?
አዎ፣ ሁሉም። አዎ፣ እሱም አለ።
ሁላችሁም ነው?
አራቱም አሉ።
Family ነው የመጣው?
ሁሉም ነው የመጣው።
Okay። እሁድ የት ነበራችሁ? እሁድ?
ያለፈው እሑድ፣ ባለፈው እሑድ የሆነ አርሲ አዎ፣ እዛ አንድ ክሊኒክ አሰራን ለ community ው፣ እዛው የከተማ ሆስፒታል ውስጥ ለህፃናት ልጆችና infant አዲስ ለተወለዱ የሚሆን የሆነች center ለብቻ እንዲሆንላቸው ብለን እሱን ጀመርን last year ስንመጣ።
የኔ ዋና ጉዳይ እሱ ነው።
ያው በዛ መሰረት አጣድፈን እግዚአብሔር ረድቶን ዘንድሮ ጨረስን፣ አመረቅን። በቃ ለዛ ብቻ ነው የመጣነው።
እኮ በሰፋ አድርገህ ንገረኛ። ምክንያቱም የህፃናትና የእናቶች ነው። አሁን wing ነው ከዋና ሆስፒታል ጋር የተያያዘ ክንፍ ነው። ግን ምን ያህል ክፍሎች ያሉት ነው?
ወደ 18 ክፍሎች አሉት። በዚህ ሀገር ስታንዳርድ እንግዲህ ከክሊኒኩ አለቆች በተነገረን መሰረት እስከ 78 በሽተኞችን በአንዴ ማስተናገድ ይችላል እና በጣም ደስ የሚል ነገር ነው።
ማዋለጃ።
ማዋለጃም እንደገና ደግሞ ከተወለዱ በኋላ ማቆያም የራሳቸው wing እንዲኖራቸው ከሚል አንጻር ነው።
የህፃናት ማቆያ።
እና ደግሞ እኔ በ practice ም ደረጃ እዛ ሀገር እያለውም ሁሌ ያገኛቸዋለሁ። ገና የተወለዱ እናቶች ወልደው ይወጣሉ። ህጻናቶችም ሁሉንም እኔ ከሕክምናችን የፋርማሲ እንትን የግድ መምጣት አለባቸው እኛ ጋር። ስለዚህ ይሄ ነገር እዛ ሀገር በደንብ care ያገኛሉ፣ survive ማድረግ ይችላሉ። እዚህ ሀገርም ያገኙ ማለት ሳይሆን አንጻራዊ ነው ሁሉ ነገር።
በቅርባቸው።
Yeah፣ ግን በአቅማችን እንደው ጊዜ በፈቀደልን አቅም ይህችን ነገር ለህዝባችን ብናደርግ።
እስቲ አንተና አርሲ ማለት አሁን ብዙ ነገር ታደርግ ትችላለህ። ወደ 30 ዓመት ውጭ ሀገር ቆይታ እና ቀላል አለ ብዙ ወጪ አውጥተሃል። I think ብዙ ወጪዎች አውጥተሃል እና አንተ ራስህ አርሲ ነገሌ ነው፣ የአርሲ ነገሌ ልጅ ነው። ትንሽ ስለ ቦታዋ፣ ስለ አስተዳደግ እዛ ነገር ነገር።
እኔ የተወለድኩት እዛ ከነጌሌ ወጣ ብላ ባለችው ገጠር ነው የተወለድኩት። ኮሞዱ 40 ነው የሚባለው። እድገቴ ግን እዛ አርሲ ነገሌ ከተማ ነው። ከሶስተኛ ክፍል ጀምሬ ማለት ነው። Elementary ም እዛ ነው የተማርኩት፣ high school ም እዛ ነው የጨረስኩት። ከዛ በኋላ ነው ባህር ዳር ፖሊቴክኒክ የገባሁት ማለት ነው። እዛ ነው ያደግኩት። Attachment ኡ አለኝ። ሁሌም የማይረሳኝ ቦታ ነው። እንደገና ደግሞ ቤተሰቦቼም ወንድሞቼም ሁሉም እዛ ነው።
እዛ family።
Family መሰረታችን እዛ ስለሆነ whatever I do, I'm connected to that community.
አዎ፣ አርሲ ነገሌ ምን ለየት ያለ መታወቂያ ነገር አላት ታውቀው?
Diverse ነው አርሲ ነገሌ።
ህብረተሰቡ።
ህብረተሰቡ ሁሉም ህብረተሰብ ያለበት እንትን ነው። አስተዳደጋችንም ከሁሉ ህብረተሰብ ጋር ነው። ያ ነው ለየት የሚያደርገው ማለት ይችላል በእኔ አስተሳሰብ።
ባለፈው ለዛ የተሰራውን ዜና ሳየው ንግግር ስታደርግ ማለት ነው እና መሀል ላይ እንባ ተናንቆ ነበረ እና ይህንን ነው እንግዲህ ብዙ ወጪ የወጣበት፣ ከሚሊዮን ብር ከሁለት ስንት ሚሊዮን ብር የወጣበት ነው እና መታሰቢያነቱ ለእናትና ለአያት ነው እና ይሄን ያያይዘ ያው እዚህ ይሄን ያህል አውጥተህ ጊዜ እንትን ብለህ ይሄንን ለማድረግ ምክንያት የሆነም ከሱ ጋር የተያያዘ ነው ብዬ ነው የማስበው።
አሁን በእኛ ቤተሰብ ትልቅ role ያላቸው አንዷ አያቴ ናት። ለምን ለእኔ ትልቅ value አላት። ያሳደገችኝ እሷ ነች። አያቴ ነች ያሳደገችኝ። የኔን personality shape ያደረገችው እሷ ነች። በልጅነት ትልቅ influence አላቸው። ከዛ ውጭ ደግሞ እናታችን በጣም ጠንካራ እናት ነበረች። የ14 ልጆች እናት ነች። Hard working፣ በጣም hard working ሰው ነበሩ እና እንደዚህ አይነት ጠንካራ፣ ምክንያቱም ለእኛ survival ም እንደገና ደግሞ አባታችን በጣም ታማሚ ነበር for many years።
ሰፊ family ነው።
እሱን በጣም take care ታደርጋለች። እኛንም በዛ አድርጋ ምሰሶ፣ የቤተሰቡ ምሰሶ እሷ ነች። ለዛ ነው choke up ያደረኩት። Memory ው ሲመጣልኝ ይከብዳል።
ብዙ ያው የ14 ልጆች ብዙ ኃላፊነት ይሸከማሉ። አሁን በቅርብ ነው ያለፉት እናትና?
Yeah፣ በቅርቡ ነው ያለፉት። ሊመጡ ነበር፣ ሁሉ ነገር process እያለቀላቸው ሳለ የሆነ ዘመድ አርፏል ተብሎ ወደ ክፍለ ሀገር ከአዲስ አበባ ሲሄዱ የመኪና አደጋ አጋጥሟቸው ነው ያለፉት እና shocking ነው።
በስንት ዓመታቸው ማለት ነው?
I think 70ዎቹ ውስጥ ነው መሰለኝ እድሜያቸው። እንደምታውቀው እድሜ በትክክል አይታወቅም። እዚህ ሀገር she was in her 70s, most like 75 እዛ ገደማ ይሆናል። ጠንካራ ሰው ነው።
Yeah, so ይሄ በጣም totally አልገመትኩም። አሁን ስንመጣም አልገመትኩም እና በጣም ነው የማዝነው በእውነት፣ እንትኑን በጣም አውቀዋለሁ። So ያ ነው አሁን እናትህ ስማቸው?
ሶሬቲ በለቻ ይባላል።
ሶሬቲ በለቻ፣ አያትህ?
ኦብሴ አንዱ።
የእነዚህን ሁለት እናቶች በዚህ ዘላለም ለማድረግ ነው።
ትክክል።
እንዴት ተከታተልከው? ሆስፒታሉ እንዴት አሰራ? እንዴት ትገናኝ ነበር ነው ጊዜን ገንዘብን አንጻር?
ሆስፒታሉን መጀመሪያ ይህን idea ያነሳ ነው ወንድሜ እዚህ ሀገር መጥቶ ሲያገባ የዛሬ 4 ዓመት ነው። በቃ አእምሮዬን የነካኝ። እዛ ሰርጉ ቦታ ላይ በጣም እርጉዝ የሆነች ልጅ ነበረች። ልጅቷን የምንወስድበት family ማለት ነው። በጣም ትለፋለች፣ ትሰራለች። እዛ አያት ነበረ አሰብዬ ወዲያው ከዛ በኋላ ሆስፒታል እንደገባች የሰማሁት ወለደች እና ከዛ በቃ የሆነ ነገር መታኝ። ለምን አንድ እንደው 10 ሰው እንኳን የሚታከምበትን ትንሽ ነገር እዚህ contribute ባረግ በአንድ ወቅት ላይ ብዬ አሰብኩኝ። ከዛ ቤት ስገባ ደግሞ ከባለቤቴ ጋር ተማከርኩኝ። ይህን ነገር ማድረግ አለብን ተባብለን ተስማማን። በቃ ጊዜው right ሲሆን ደግሞ ይህን ለማድረግ ስንወስን ሌንጫ የአክስቴ ልጅ ነው። በጣም ጥሩ ልጅ፣ እንደ ወንድማችን ነው፣ ወንድማችን ነው እና በሱ በኩል ነው ሁሉ ነገር። እኛ ገንዘብ ብንልክም ራሱ ይህ ስራ ሊከናወን የቻለው በሱ ምክንያት፣ እሱ ባይኖር በፍጹም ሊሆን አይችልም።
ሁሉ እዚህ ያለውን ነገር አድርጎላቸዋል።
እና every ገንዘቡንም በሱ በኩል ነው የምንልከው። ፕሮጀክቱንም የሚከታተለው እሱ ነው። የራሱን ስራ ትቶ በዝናብ በፀሐይ ትላለህ እዚህ አዳማ ድረስ ይመጣል። ሐዋሳ material ኦችን ሁሉ አንዳንዴ በራሱ መኪና እየጫነ እና በጣም በጣም ትልቅ contribution ያደረገው እሱ ነው። እና ያው የኔ ስም በዚህ ብነሳም የእሱ ስም magnify መደረግ ያለበት
ይደረጋል። አብረን አሁን ስሙን አነሳ። ከዛ በኋላ ለምረቃ ስትሄድ የት አካባቢ አየህ አርሲ ነገሌ?
አርሲ ነገሌ።
አደርክ እዛ ወይም ነው እዛ አድርጋችሁ ወደ ሐዋሳ ነው የምትመለሱት?
ነገሌ ደርስ አደረግና building ኡን አይተን ዓርብ ዕለት አለፍን። ምክንያቱም ልጆቹ active ናቸው። ለማደር አንዳንድ ቦታዎች አይመቹም። እንደገና ደግሞ ጂም መሄድ አለባቸው፣ swimming pool ምናምን ያለበት።
ልጆች።
ስለዚህ እነሱን accommodate ማድረግ አለብን። ስለዚህ ሀይሌ ያደርን ማለት ነው። እዛ
ሀይሌ ሐዋሳ።
እዛ ነበረን እና ከዛ ነው የምንመላለስ የነበረው።
የሀገሬው ደስታ ምን ይመስል ነበረ?
በጣም ደስ ይላል። ህብረተሰቡ በጣም ጥሩ ህዝብ ነው። የራሳቸው ልጅ ደግሞ ተመልሶ ሀገራቸውን አስበው እንትን ማድረጉ ለእኔ ደግሞ principle ኡ እኔ እዚህ ሀገር መጥቼ የሆነች መሬት ፈልጌ የሆነች ነገር ሰርቼ ተጠቅሜ መሄዱ ሳይሆን የሚታየኝ ምን contribute ላድርግ፣ እኔ እዛ ሀገር በሰላም ኖሬ ጤነኛ ሆኜ family ን take care ማድረጉ ራሱ ትልቅ value አለ ለእኔ።
ልክ ነው።
እዚህ ግን ከድሃው እንደ ማንኛውም ሰው በዛም በዚህ ማምታተ ጥቅም አግኝቴ መሄዱ sense አይሰጠኝም።
ያ ነው እኔንም ይሄን እንድናወራ የገፋፋኝ።
ኃላፊዎች ነን፣ ግን ሳናልፍ በፊት ትንሽ ነገር አድርገን ብናልፍ ከሚል አንጻር ነው። I hope ጤናና እድሜ ከሰጠን ደግሞ እግዚአብሔር ከፈቀደ ሌላም ነገር ማድረግ እንችላለን።
ብዙ ነገር
Hopefully.
የትኛው ፊልሙ ላይ okay፣ የትኛው ልጅ ነው ንግግር ያደረገው?
ንግግር ያደረገው አቤል ነው። ሶስተኛ ወንድ ልጅ ነው።
ሶስተኛው። ከዚህ በፊትም አንድ እሱ ነው እሱ ነው።
እሱ ራሱ ነው።
Okay፣ ቀናኢ ነው ለእንዲህ አይነት ነገር። ትንሽ ስለሳቸው ምንድን ነው ያለው? በዛ ሰዓት ደግሞ እንግሊዝኛ ነው ንግግር ያደረገው።
እሱ ያለው የኔን character
ለምንድን ነው ወይ ኦሮምኛ እንዲሞክር እንዴት ነው?
ኦሮምኛ አልለመደም፣ ችግር ነው።
ቶሮም ቤት
እንሞክራለን። ሩጫ ነው፣ ሌት ተቀን በቃ መሯሯጥ ነው። ጊዜውን ካገኘ በተቻለ መጠን እንትን ማድረግ ነው ያለብን። የግድ communicate አድርገን
ምን ስለዚህ እሱ ትምህርት ቤት ነው የሚውለው፣ እናንተ ስራ ነው የምትውሉት።
እነዚህ ነገሮች ቶሎ አለ አይደለ፣ ይህን ነገር ማድረግ አለብን ያን ነው። ከዛ በኋላ መሮጥ ነው። ስለዚህ ጊዜውም አልነበረንም እና ለዛ ነው ሊለምድ ይችላል፣ እንሞክራለን።
አዎ እንዲህ አዎ፣ አሁንማ already አየው የሆነ ፍቅር ያድርበታል። Probably ከአንተ በበለጠ ወደፊት የሚያስብ ምንድን ነው ያለው በመልእክቱ? ራሱን የጻፈው?
ራሱን የጻፈው። ያውቃል።
ሰምተዋል። ምን አለ?
አሁን እዛ ላይ ያለው አንዱ አባቴ መልካም ሰው ነው፣ serious ይመስላል ከላይ ሲታይ ግን አይደለም፣ soft ነው። እንደዛ ነው የሚለው። እንደገና ደግሞ commitment አይገባም። ከገባ ደግሞ ያን ነገር ለመጨረስ ወደኋላ አይመለስም እና አለ። ሌሎች ደግሞ አንድ ምስጢር አድርጌ የማወራውን ስለ ወንድሜ ተናገረ።
አንድ ወንድም አለኝ እዚህ ብርሃኑ ገለቶ፣ በጣም ወደዋለሁ፣ አከብረዋለሁ። እንደ አባትም ነው የሚሆነው። የሚገርም በአንድ አመት እድሜ ልዩነት አለ።
እሱ ነው ታላቅ? ታላቅ?
ታላቅ ወንድሜ ነው። ስለሱም በቃ ዝም ብለን የምናወራውንም ነገር አወጣ public ላይ። እንደገና ስለ ሌንጫ የእሱንም contribution
ይህን ስራ ይሰራል።
ስላሰራለን እነዚህ አይነት እና ከአባት የተማርኩትን ነገር ወደፊት ደግሞ chance ኡን ሳገኝ እኔ ማድረግ አለሁ። ባለፈውም ብሏል። አሁንም እንደዛ ነው ማለት ነው።
ይመስለኛል። በተለይ እሱ ሁለት ጊዜ እዚህ ቦታ ላይ ሲያደርግ የሆነ ያያቸው የተገነዘባቸው ነገሮች አሉ። እንደው generally ብዙ እንዳንተ አይነት ዲያስፖራዎች በየጊዜው እየመጡ አገራቸውን ያግዛሉ። ያው የራሳቸውን ኩባንያ በማቋቋም፣ እንዳንተ ደግሞ መቼም እናቶች ላይ እና ልጆች ላይ የሚደረግ ነገር ብሔራዊ ነው ፋይዳው። ችግሩም ደግሞ ከባድ ነው። የእናቶች በወሊድ መሞት ሁላችንም በየህይወታችን እናውቀዋለን። እናታችን ባትሆን እህታችን ልትሆን ትችላለች እና በጣም tragedy ነው። እንደገና ልጅ ተወልዶ እንደዚህ አሁን እንደ incubator ማሞቂያ የመሳሰሉ ቀላል ነገሮች ባለመኖራቸው ይሞታል። Even እዚህ አዲስ አበባ ውስጥ እንኳን ያሉ የተለያዩ ማዋለጃዎች ያለ ቀኑ የተወለደ ልጅ አሁን ይዘው እንደዚህ ነው የሚባለው። እና ያደረግከው ነገር እንደው ስትናገር አንተ ጣል ጣል አድርገው ነው የተናገረው። በጣም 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 ትልቅ ነገር ነው ያደረግከው። ይሄ ሌሎች እንዳንተን መሰል ዲያስፖራ ኢትዮጵያውያን ምን
ያው ያለ ምንድን ነው፣ ሁሉም በአቅሙ የተቻለውን ነገር ማድረግ ነው። ለምን አንድ እርሳስ አትሆንም? አሁን ባዶ እግሩን ሄዶ የሚማር አለ፣ ደብተር የሚገዛለት ያጣ ሰው አለ፣ ታሞ መታከም ያቅተው ሰው አለ። ከታሞ መታከም አስመልክቶ አሁን last year ለ100 ሰው ኢንሹራንስ ነው የገዛሁት። This year ኢንሹራንስ በዚህ subsidy አለ፣ በ government subsidy የተደረገ ነገር እዛው ባለው community እንትን እንደዛ ነው ያደረኩት። This year ደግሞ 200
እዚህ አውቃለሁ፣ በዚህ በሆስፒታል የሚታከሙ አሉ።
በመንግስት እንትን የሚታከሙ፣ ለዛ voucher አላቸው። በዛ ሄደው እንዲታከሙ፣ ነፃ ነው የሚታከሙት፣ ነፃ መድኃኒት ያገኛሉ። At least last year 100፣ ዘንድሮ ደግሞ 200፣ ከዛ ደግሞ rest of my life አቅሙ እስካለኝ ድረስ ያን commitment ጠብቄ መሄድ ፈልጋለሁ። Regardless of who it is፣ ማንም ይሁን እነዛ ሰዎች አሁን ያገኙ ሰዎች ማጣት የለባቸውም ራሳቸው እስካልወጡ ወይ በሞት በሆነ ነገር እንትን ካሉ። ያ ደግሞ እያንዳንዱ 200 ሰው ማለት በስራቸው ያሉትን ሁሉ family include ያደርጋል ማለት ነው። Simple thing፣ በጣም ትንሽ ነው።
በጣም ጠቀሜታው በጣም ትልቅ ነው። ስላየሁት ነው። አሁን አንዳንድ ጊዜ ለምሳሌ በመሀላችን በቤት ሰራተኛነት ያሉ እንደዚህ የማውቃቸው ሰዎች የሆነ የጤና ምናምን ሲደርሳቸው ታክመው መድኃኒት እንደዚህ መድን ተቋቁሞ ይህ ነው። አንዳንዴ እዚህ ሆነን የማንሰማቸው በጣም ጠቃሚ የሆነ ነገር ነው። ትልቅ ነገር ነው። እርካታው በምን ይገለጻል? አሁን እንግዲህ ወጣ ወረድክ፣ አለቀ፣ ሄድክ፣ it's complete ተሰርቷል። ህይወት ላይ የሚጨምረው ነገር አለ?
Yeah፣ ምንድን ነው እኔ በህይወቴ የሚሰማኝ ምን contribute አረኩ ነው። ይህን አረኩ፣ okay፣ ይሄ ተሳካ እና አሁን ደግሞ ወደፊት ማወቅ የምፈልገው እንደው curious ሆናለሁ። ምን ያህል ታካሚዎች ገቡ፣ ምን ያህል ታከሙ፣ ምን ያህል ጥሩ result አግኝተው ወጡ። ያ ያረከኛል እና hopefully ጥሩ result ይኖርበታል ብዬ አምናለሁ። በጣም በጣም positive ናቸው ሰዎቹም፣ በጣም ወደውታል። በጣም ደስ ብሎኛል።
በዚህ አጋጣሚ እንግዲህ የምታመሰግናቸው?
Yeah፣ በዚህ አጋጣሚ በመጨረሻ ማመስገን የምፈልገው አለምነህ በጣም አመሰግናለሁ ይህን እድል ስለሰጠኝ። በተረፈ ደግሞ ይህን ፕሮጀክት እንዲሳካ እድል የሰጡኝ፣ አቅማቸውን ያህል በተለይ በሞራል በ logistic contribute ያደረጉት ባለቤቴ በጣም ትልቅ contribution አድርጋለች። Supportive ነች። ያለ ባለቤት ደግሞ ሁሉ ነገር አይቻልም። ምክንያቱም ሁሉ ነገር የጋራ ነው። Positive attitude
ከጀርባ እሷ ባትኖር
ባትኖር ኖሮ ይሄ ሊሆን አይችልም። ሌንጫ በጣም የምወደው ወንድሜ ነው። ይህን ነገር እንዲሳካ ያደረገልኝ እሱ ነው። በእውነት ነው የሚለው፣ ባለፈውም ተናግሬያለሁ። ይህን ፕሮጀክት ጀምሬ እሱ ባይሰራ ባያግዘኝ ኖሮ አሁንም አያልቅም።
ጊዜና ጉልበቱ።
አዎ፣ ጊዜውና ጉልበቱን የራሱን ስራ ትቶ በዝናብ ትላለህ፣ በጠራራ ፀሐይ በምን ትላለህ፣ በቃ እዛ ነው የሚውለው እና እሱን አሳካን። እሱ ባረግ ኖሮ ዛሬ maybe halfway ሊሆን ይችላል ወይ ከመሰረቱ ላይነሳ እኔ ለራሴ ደግሞ Pride ኤንም ይነካብኛል።
ከብዙ ብክነት ጋር።
እውነቱን ለመናገር ይህ ሰው ከውጭ መጥቶ ይሄን አደርጋለሁ ብሎ commitment ገብቶ የት አደረሰው እባል ነበር። በእውነት በእውነት እግዜር ይስጥልኝ ሌንጫ ወንድሜ፣ በጣም ነው የማከብረው፣ በጣም ነው የምወደው። ሌላው ደግሞ ታላቅ ወንድሜ ብርሃኑ፣ አልነገርኩትም ፕሮጀክት ይህን እንዳሰብኩት ራሱ፣ ምክንያቱም እዚህ አዲስ አበባ ነው የምኖረው፣ ማስቸግረውም አልፈለግኩም። ብዙ እሱ ኃላፊነት አለበት እና ሁሉ ነገር መሰረት ከያዘ በኋላ ነገርኩት። በጣም emotional ነው የሆነው፣ ልክ ለራሱ እንደማያደርግ፣ ምክንያቱም እሱ ራሱ ከህብረተሰብ ጋር የተያያዘ ስራ ነው የሚሰራው። ከዛ በኋላ ግን በ consultancy ሀሳብን በመስጠት፣ logistically የተለያዩ እነዚህ ከዚህ የምንገዛቸውን እቃው ራሱ እንደ warmer ለምሳሌ የገዛነው አለ፣ እነሱን ይዞ ማሞቂያ፣ ልጆች ማሞቂያ ማለት ነው።
ማሞቂያ።
እዛም እየሄደ progress ኡን ይከታተላል። ከሌንጫ ጋር አብሮ ያወራል። ምን ላሉ እና በጣም ትልቅ contribution ያለው። ሌላ ሰው ደግሞ ምንም እንኳ የጉልበት ስራ ባታሰጠኝ እንደ እናት ሆና ሁሌ የምትመርቀኝ አንድ እህት አለችኝ። ታላቅ እህቴ ማርታ ነው የምትባለው እና ይሰማኛል በጣም ሁሌ በቃ ደስ ይላታል፣ ትኮራብኛለች፣ እንደው emotional የምታደርገኝ። እና ትልቁ ነገር ምንድነው? ገንዘብ ባይሰጥ ምን ባይል ሞራል የሰጠ ሰው ሁሉ ራሱ ደስ ይላል። የእሷን
እህቶች እኮ በከፊል ከፊል እናቶቻችንም ናቸው።
የእሷን ጸሎት፣ የእሷን የሞራል ጉዳይ በ word መግለጽ አልችልም። እውነት ይህን መናገር እንደዚህ ያስባል ብላ ልትል ትችላለች። እና በጣም በጣም አድርጌ ነው የማመሰግናት። እና አያት አማች ያለች ደግሞ
የባለቤት እናት ማነው ስማቸው?
በጣም አቻመለሽ በቀለ የሚባለው በጣም ነው የሚረዱን። እዛም ሁሌ ደግሞ ይጠይቁናል፣ ምን ላይ ደረሰ፣ curious ናቸው፣ supportive ናቸው። እና እንደዚህ አይነት supportive family ነው ያለኝ። እና ከነሱ የሞራል ድጋፍ ውጪ ይሄ ነገር ሊሳካ አይችልም። ፋይናንስ ምናምን ምንም ዋጋ የለውም። ገንዘቡ እዚህ ቢላክና እንደዚህ አይነት responsible ሆኖ የሚሰራልህ ሰው ከሌለ ምንም ሊደርስ አይችልም። ሰው እነዚህ ሰዎች ትልቅ ምስጋና ይገባቸዋል ብዬ ነው የማስበው። በዚህ አጋጣሚ የማመሰግናቸው የአርሲ ነገሌ ከንቲባ አቶ ሁሴን የሚባሉት አሉ። በጣም ጥሩ ሰው ናቸው። ሄደው ይከታተላሉ ፕሮጀክቱን። እዛ ደግሞ የሆስፒታሉ ዳይሬክተር አለ። በየቀኑ ሌንጫን እየመጣ ያየዋል፣ ሞራል ይሰጠዋል፣ ደግፈዋል community። እኔ ደግሞ በጣም ደስ ያለኝ ነገር ከውጭ ሰው መጥቶ እንደዚህ አይነት ነገር ማድረግ ሲፈልግ ብዙዎቹ በአሁኑ ወቅት ሁሉም ከፖለቲካ ጋር የተያያዘ ነገር ስለሆነ ያን እንኳን አላሰብም። በቃ ይሄ የእኛ ልጅ ነው፣ የአካባቢያችን ልጅ ነው፣
ቅልል ፍጥን ባለ መንገድ
ሊያደርግልን የመጣው እንቀበሉ ብሎ ነው የተቀበሉኝ። በጣም ነው የማመሰግነው። ህብረተሰቦችን በጣም ወዳቸዋለሁ እና ሁሉንም ሰው አመሰግናለሁ። እኔም ማላቃቸው። ሌላው ደግሞ በዚሁ ስራ ሂደት ይሄ ልጅ ስራውን ሲረዳኝ ብዙ የተጠቀሙ ሰዎች አሉ። የቀን ሰራተኞች፣ ውሃውን የሚያመጡ፣ ሲሚንቶውን የሚያቦኩት፣ building የሚሰሩት እነዛ ሰዎች ደግሞ indirectly የራሳቸውን family ይረዳሉ።
ይረዳሉ።
እና job opportunity የሚሉት እኛ ሀገር። ስለዚህ ተጠቃሚነቱ ለብዙ ሰው ነው፣ በ construction ሂደት ራሱ ማለት ነው። ደግሞ አሁን ወደፊት እንግዲህ አገልግሎቱ በዛ እያለ ይመጣል። ሌሎችም ደግሞ ይህንኑ አይተው የተቻላቸውን
በተመሳሳይ ይነሳሳሉ፣
ይነሳሱ፣ ያድርጉ። አሁን እዛ ቦታ ለምሳሌ emergency room ማቆያ የላቸውም፣ ሰፋ ያለ ቦታ። አንዱ በጎ አድራጊ መጥቶ የሆነ emergency room ን skeleton ኡ እንኳን ቢሰራላቸው ምን ያህል ጥሩ ነበር።
ሌላ wing ማለት ነው።
እዛ wing ላይ ቀጥሎ ይመጣል ሰው፣ ታካሚ የሚቆይበት የሆነ ሰፋ ያለ ቦታ ቢኖራቸው ወይ ደግሞ ሌላ ሽንት ቤት እንኳን build ቢደረግ፣ simple thing። ለምሳሌ ይሄ ጽዱ ኢትዮጵያ የሚባል ተጀምሯል። አዲስ አበባ initiative አለ አይደለ? እዛ አካባቢ ሲደርስ አንዱ አንዱ ሽንት ቤት ይሰራ።
Exactly። ምናልባት አሁን ይህን ሲያዩ በሚዲያ በማሳይ ይነሳሳሉ። አንዳንዴ አቅጣጫም ይሰጣል።
ይሰጣል። እኔ ግን I wanna be apolitical፣ ከፖለቲካ የሚባል ነገር ነፃ ሆኜ በእንትን ማለት ነው የምፈልገው። ከምንም የለሁበትም። የኢትዮጵያዊነቴን ተወልጄ እዛ ደግሞ የአካባቢውን ሕዝብ መርዳት ባለኝ አቅም ማለት ነው። ሁሌም አይቻልም እና በተረፈ የግል life ኣችንን መኖር።
አዎ፣ በጣም ውብ ነገር ነው። ስለ እውነት እኔ የመሰጠኝ ይሄ ነው። ሁላችንም አቅም ቢኖረን ከወጣንበት ቦታ ርቀን ነው የምንኖረው። የተወለድንበት አካባቢ አንኖርም እና ወደዛ ተመልሶ አስታውሶ ያንን ብዙ ነገር ውጣ ውረድ አስታውሶ ያንን ችግር መፍታት። አሁን ለምሳሌ በቀን ስንት ሰዎች የሕክምና አገልግሎት ሊያገኙ ይችላሉ? አሁን በእነዚህ ሆስፒታል?
እዛ የኛ wing ላይ 78 ነው የተባለው። የ overall ሆስፒታሉን ግን አላውቅም ስታቲስቲክሱ። ይሄ እንግዲህ Skeleton ኑ ያንን support ማድረግ ይችላል።
ስለዚህ አሁን አንተ በሰጠው እንትን ውስጥ ተወልደው አድገው በተራቸው ይህንን ታሪክ እንትን የሚሉ አሉ እና በጣም ነው የምናመሰግነው። በጣም ደስ የሚል ትልቅ ዋጋ የምሰጠው ማህበራዊ አስተዋጽኦ ነው። በግሌ እንደ አዋዜ አመሰግናለሁ። ደርቤ በዛ ሰዓት ሰው የሆነ ነገር ጎደል ሲልበት ነው እንትን የሚለው እና ሳላውቀው መቼም ሳላውቀው ብዙ ነገር ነው የቀለለኝ እና ከነሱ ውስጥ አንዱ አንተ ነበር። ከዛም ባለፈ አስታውሰ እንደሆን ውፍረት ያስጨንቅ ነበርና ከልብ ጋር የተያያዘም ነገር ካለ እንደው እንደዚህ አድርገህ እኔ cover አድርጋ እኔ ያልሄድኩት ማለት ነው። እንደዚህ አይነት አንዱ ለሌላ ይሄን ያህል considerate ሲሆን እንትኑ በጣም ከባድ ነው የሚሰማና ለሁሉም ላመሰግን እወዳለሁ። በስራ በጀመርከው ወደፊት በምታቅደው ሁሉ የተሳካ የተዋጣለት ቤተሰብ እንዲኖረ ቤተሰቦችን ጠቅላላ አመሰግናለሁ። አድማጮቼም እርግጠኛ ነኝ ዶክተር አበራን በእኔ አይን እንደሚመለከቱና ይህን ፕሮግራም እጅግ እንደሚወዱት ተስፋ አደርጋለሁ። ሌሎችም ያንተን አርአያ እንዲከተሉ እድሉ ካለ ተመሳሳይ መድረክ ለመስጠት ፈቃደኛ መሆኔን እገልጻለሁ። በጣም አመሰግናለሁ።
አፍሮ ሆሊላንድ አስጎብኚ ድርጅት የጌታ ዳና ያረፈባቸውን ውልደቱ፣ ጥምቀቱ፣ ስቅለቱና ትንሣኤው የተፈጸመባቸውን ቅዱሳን ስፍራዎች አብረውን ይጎብኙ ይለዎታል። ከፍተኛ ቅናሽ በተደረገበት እጅግ ተመጣጣኝ ክፍያ ለ8 ቀናት። አፍሮ ሆሊላንድ ለወላጆቹ ተመን የለሽ ውለታቸው እነዚህን ቅዱሳን ስፍራዎችን በማስጎብኘት ይዋሉላቸው ይሎታል። አፍሮ ሆሊላንድ ቆይታቸውን በሁሉም መልክ የተሳካና የሚያረካ ለማድረግ በ professional guide እንንከባከባቸዋለን። እርሶ ይመረቁ። አፍሮ ሆሊላንድ አሁን የትንሣኤና የእኩለ ጾም ጉዞ ምዝገባ ጀምረናል። እጅግ በተመጣጣኝ ዋጋ ለ8 ቀናት። በአካል መጥታችሁ ለምትመዘገቡ የቢሮአችን አድራሻ ቦሌ መድኃኔ ዓለም ሞርኒንግ ስታር ሞል ሁለተኛ ፎቅ፣ ስልክ ቁጥር 0988 18 18 18። ከውጭ አገር ለምትደውሉልን በዋትሳፕ 0930 01 1998። አፍሮ ሆሊላንድ የጉዞ ወኪል።